ቤተሰቦቼ፣ ይሄንን በደንብ ልብ ብላችሁ እዩ። ዛሬ የሰራሁላችሁ የማይጠፋ ማዲያት፣ ከውስጥ የሚወጣ ማዲያትና አልጠፋ ብሏችሁ ከውስጥም ከውጭም በጣም ለተቸገራችሁ ለአንዴና ለመጨረሻ ጊዜ በጣም የምተማመንበትን የ20 ቀን challenge ይዤላችኋለሁ። ይሄንን ተሳተፉ፣ ተጠቀሙ። ከውስጥ የማይጠፋ ማዲያት እንዴት እንደምናጠፋ እነግራችኋለሁ። Already ሙሉ ቪዲዮን እስከ መጨረሻው እዩት ማለት ነው። ይሄን ይመስላል፣ እዩት። ከዛም በጨርቅ አድርጋችሁ ፊታችሁ ላይ በቀን ሁለት ፍሬ ብቻ መጠቀም ነው። የውጭውንም የውስጡንም ማዲያት በአንድ ጊዜ እናጠፋዋለን ማለት ነው። ምን ምን እንደምንጠቀም፣ የውስጡን ማዲያት ምን ምን ማድረግ እንዳለብን እያንዳንዱን ነገር ስላብራራሁኝ ቪዲዮን አይታችሁ የ20 ቀኑን challenge እንድትቀላቀሉ እነግራችኋለሁ። ተአምር ነው የምናየው። የሚገርም ለውጥ፣ የሚገርም። ይሄ ቪዲዮ ለወንዶችም ለሴቶችም ይሆናል። በማዲያት የተሰቃያችሁ እህት ወንድሞቼ፣ በአጠቃላይ በፀሐይ መቃጠል የመጣ ማዲያት ብዙ ጊዜ አይጠፋም ከቆዳችን ላይ ማለት ነው። ይሄንን ቪዲዮ ግን 1000%፣ 100% አልላችሁም፣ 1000% እርግጠኛ ሆኜበት ነው የምሰራላችሁ። ዓለም ሁሉ duet አድርጎ እንደሚሰራኝ እርግጠኛ ነኝ። ሰርታችሁ ተጠቀሙ። ይሄንን challenge ተጠቀሙ። በ20 ቀን ውስጥ ሙልጭ ብሎ ይጠፋል ከላያችሁ ላይ ማለት ነው። በእንደዚህ አይነት መልኩ በጨርቅ ነው የምንጠቀመው። እዩት፣ ሰርታችሁ ተጠቀሙ። ማየት ማመን ነውና ቲክቶክ ላይ መታችሁ በግልጽ face to face ትነግሩኛላችሁ ለውጡን ማለት ነው። እንደምትደሰቱበት እርግጠኛ ነኝ። ሁላችሁም የ20 ቀኑን challenge ተቀላቀሉ፣ ተጠቀሙ ሰርታችሁ። የውስጥ ማዲያት መድኃኒት የለውም አይጠፋም ይባላል አይደል? እኔ በተግባር አሳያችኋለሁ እንደማጠፋው ማለት ነው። ተቀላቀሉ፣ ተጠቀሙ።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምናችሁ፣ ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ጠፍቻለሁ፣ family አልተመቸኝም። ያው የምናየው ነገር ጥሩ አይደለም ሀገራችን ላይም። ዛሬ መጥቼላችኋለሁ። በገባሁላችሁ ቃል መሰረት በመጀመሪያ ለቤቴ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። የሚገርም ቪዲዮ ይዤላችሁ መጥቻለሁ። በገባሁላችሁ ቃል መሰረት ትዝ ካላችሁ በቲክቶክ live ላይ የማይጠፋ ማዲያትን የ20 ቀን challenge እሰጣችኋለሁ ብያችሁ ነበረ። የሚገርም ቪዲዮ ነው። በ20 ቀን challenge ውስጥ ማዲያት የሚባል በህይወት ዘመናችሁ ውስጥ አይኖርም፣ ድራሹ ይጠፋል ማለት ነው። በተመሳሳይ ሁኔታ ከውስጥ የሚወጣ ማዲያት በተአምር አይጠፉም። ብዙዎች እየተቸገሩ ነው። ብዙ ነገር ተጠቅመው አልጠፋ ለማዲያቴ ለምንድነው የማይጠፋ የሚል comment አያለው። ይሄ ከውስጥ የሚወጣ ማዲያት ስለሆነ ሁለቱንም በአንድ ጊዜ እንዴት እንደምናጠፋ ዛሬ treatment እሰራላችኋለሁ። የ20 ቀን challenge ነው። ይሄንን የ20 ቀን challenge ስትጠቀሙ ማድረግ ያለባችሁን ነገር እናገራለሁ፣ መጠቀም የሌለባችሁን ነገር እናገራለሁ። እያንዳንዷን step ጠብቃችሁ 20 ቀን ጨክናችሁ ከተጠቀማችሁ የውስጥ ማዲያትም ከውጭ ያለ ማዲያትም 100% ይጠፋል ማለት ነው። ቀጥታ ወደ ስራው እንሄዳለን። ቪዲዮ like እያደረጋችሁ ከኔ ጋር።
መጀመሪያ እዚህ ጋር ድንች አዘጋጃለሁ። እናንተ ከቻላችሁ አራት ድንች፣ አምስት ድንች ተጠቀሙ። እኔ ለእናንተ ለ simple ለማሳየት ስለሆነ ማለት ነው። የ20 ቀን challenge ስለሆነ የምንጠቀመው በዛ አድርጉ ድንች ከቻላችሁ አራት አምስት፣ ካለቀም መልሳችሁ መስራታችሁ ስለማይቀር ማለት ነው። መጀመሪያ ይሄ ድንች አለኝ። ምን አድርገዋለሁ? እልጠዋለሁ፣ አጥቤ ከትፌ እመለሳለሁ ማለት ነው።
አይነት መልኩ ልጬዋለሁ፣ አጥቤዋለሁ፣ በትንሹ እከትፈዋለሁ። ገና ብዙ የምቀምመው ነገር አለ። ቪዲዮን ከጅማሬው ሰልችቷችሁ መተው የለባችሁም። እስከ ጥግ ድረስ ቪዲዮን ሙሉን ማየት ግዴታችሁ ነው። ምክንያቱም ብዙ የሚቀመሙ ነገሮች አሉ። የምጀምረው ከዚህ ስለሆነ ነው። ከትፌው እመጣለሁ። ከዛን
እንግዲህ ይኸው ይሄንን ድንቹን በእንደዚህ አይነት መልኩ ከትፌ ያለው ማሽን አመጣና ማሽን ውስጥ እጨምረዋለሁ ማለት ነው። Okay፣ ልክ እኔ እንደሰራሁት ምንም አይነት ነገር ሳታጎሉ ስሩት። እንግዲህ በ20 ቀን challenge የውስጥ ማዲያት እና የውጭ ማዲያት እናጠፋለን። በዚህ ቪዲዮ በሚሊዮን የሚቆጠር ሰው ማየት አለበት ብዬ አምናለሁ። ምክንያቱም ፈውስ ነው። በቃ ከዚህ በሽታ የምትገላገሉበትን መላ ይዤላችሁ መጥቻለሁ። ይሄን ቪዲዮ ስሰራ ምን ያህል በራሴ እንደምተማመንና ምን ያህል በማደርገው ነገር ትክክለኛ ነገር ለሰዎች እንደማቀርብ በዚህ ቪዲዮ ታዩታላችሁ ማለት ነው፣ እያንዳንዳችሁ ማለት ነው። አሁን ድንቹን በእንደዚህ አይነት መልኩ ቤተሰብ፣ ይሄንን
እዚህ ውስጥ ጨምረዋለሁ ማለት እፈጨዋለሁ። ምንም ነገር ሳልጨምር፣ ውሃ ሳልጨምርበት ፈጭቼው ተመልሼ እመጣለሁ። ከዚህ በኋላ ነው ያለው ነገር። እያንዳንዱ ነገር የተጠቀምኩትን መጠቀም አለባችሁ።
እንግዲህ
ይሄንን ይመስላል። ፈጭቼዋለሁ። Okay፣ ወይ ልክፈትላችሁ። አያችሁ፣ ድንቹን ምንም አይነት ውሃ ሳልጨምር በማሽን ፍጭት አደረግኩት። አሁን አጠለዋለሁ ማለት ነው።
ቤተሰብ፣ እንደዚህ የምናጠልበትን ማጥለያ ጎድጓዳ ነገር እንፈልግና ድንቹን በእንደዚህ አይነት መልኩ እናጠለዋለን ማለት ነው። እኔ የምፈልገውን ውሃውን ነው ማለት ነው። Okay፣ ከፈለጋችሁ በጨርቅ ማጥለል ትችላላችሁ። በደንብ ጭምቅ አድርጋችሁ እንትን ማለት ትችላላችሁ። Okay፣ እንግዲህ መጀመሪያ ይሄንን ማስክ ከመጠቀማችሁ በፊት ምን በምን ፊታችሁን እንደምትጠርጉ step by step አሳያችኋለሁ። ምን መጠቀም እንዳለባችሁ እነግራችኋለሁ። ምን መጠቀም እንደሌለባችሁ እነግራችኋለሁ። በዚህ 20 ቀን ውስጥ ማለት ነው። በተለይ ኬሚካል የሆነ ነገር ፊታችንን መጠቀም አይፈቀድም። ክሬሞች፣ foundation፣ እንደ ሜካፖች ممنوع አይፈቀድም ማለት ነው። እንደዛ አይነት ነገር መጠቀም 20 ቀን ሙሉ አይፈቀድም። ይህን ማዲያት ላጥፋ ካላችሁ ማለት ነው። Okay፣ ትልቁ ነገር ፊታችሁን ጧት ጧት በወተት ትጠርጉታላችሁ፣ ታጥባችሁ ማለት ነው። በወተት ትጠርጉና ወተቱን ፊታችሁ ላይ 10 ደቂቃ ታቆዩና ከዛ በኋላ ምን ታደርጋላችሁ?
ቤተሰብ፣ አያችሁት?
ትታጠባላችሁ።
በዚህ ነው የጨመኩት፣ ላሳያችሁ ፈልጌ ነው። እዚህ ውስጥ ጨምሬው ነው ማለት ነው። በጨርቅ ጭመቁት እናንተም ማለት ነው። ቅድም በወንፊት ጨምቄው ትክክለኛውን የምፈልገውን ውሃ ስላላገኘው አያችሁት። በእንደዚህ አይነት መልኩ በጨርቅ መጭመቅ አለብን። የምንፈልገውን ክሬም እዚህ ውስጥ ይወጣልናል ማለት ነው። በጣም ጠቃሚ ነው። የእኛ የምንፈልገው እንትን ጭምር ነው፣ ውሃውን ነው የምንፈልገው። Okay፣ አያችሁ፣ በጨርቅ ተጠቀሙ እናንተም በእንደዚህ አይነት መልኩ ማለት ነው። ይሄ ግን አይደፋም፣ ያውን ይበላል። በነገራችን ላይ በዱቄት በምናምን ተደርጎ ተጠብሶ ይበላል። ግን እኔ አልበላው። Anyway፣ እዚህ ላይ የምጨምረውን ነገር ላሳውቃችሁ ፈልጋለሁ። ትልቁ main point እንግዲህ እዚህ ጋር ነው። Okay፣ ይታያችኋል። ንጹህ ወተት፣ የከብቶች ወተት፣ ኒዶ የዱቄት ወተት አይፈቀድም እዚህ ላይ ማለት ነው። ንጹህ የከብቶች ወተት 4 ማንኪያ እዚህ ላይ እጨምራለሁ ማለት ነው። ቆይ አንዴ ልክፈተው። Oh my God። Okay፣ ልክፈተው፣ ጠብቁኝ። ንጹህ okay፣ 4 ማንኪያ፣ 4 ትልቅ የሻይ ማንኪያ ወተት ያስፈልገናል ማለት ነው። እዩት። ወተቱን እኔ ንጹህ fresh ኡን ነው መጠቀም ያለባችሁ። ሌላ ነገር መጠቀም አይፈቀድም። የኒዶ ወተት አይፈቀድም። የዱቄት ወተት 3፣ 4 የዱቄት ወተት አይፈቀድም። በቃ ይሄንን ማዲያት በ20 ቀን ውስጥ አጠፋለሁ ካላችሁ የምላችሁን ነገር መጠቀም ነው። እዚህ ጋር እርድ ያስፈልገናል። ጥንጥዬ የሻይ ማንኪያ እርድ እንጨምራለን። ሌላው ደግሞ 10 ማንኪያ ሎሚ የሻይ ማንኪያ በቲቲንጥዬዋ ያስፈልገናል ሳይበዛም። አይ ሎሚ አንጠቀምም እኛ እንትን አለብን፣ አሲድ አለብኝ፣ allergic አለብኝ የምትሉ ደግሞ የሎሚ የብርቱካን oil መጠቀም ትችላላችሁ። Lemon juice ይባላል። Lemon oil፣ sorry፣ lemon oil የሚባል አለ። እሱን ገዝታችሁ oil ኡን የብርቱካን oil አለ ቫይታሚን፣ እሱን በዚህ ቦታ መጠቀም ትችላላችሁ። አማራጭ ሰጥቻችኋለሁ ማለት ነው። Okay፣ እኔ ሎሚ አልጠቀምም፣ ያሳክከኛል፣ ፊቴን ያበላሻል፣ allergic አለብኝ ለምትሉት ግዴታ የማይቀር የማይቀር ነው። የ lemon oil ይባላል። Lemon essential oil ይሉታል። እሱን oil ገዝታችሁ ይሄንን ይተካል መጠቀም ትችላላችሁ። ችግር የለብንም ካላችሁ ግን ይሄንን በጥንጥዬ የሻይ ማንኪያ 10 መጠቀም ትችላላችሁ። 10 ለክቼ ነው የምሰራው እዚህ ጋር ማለት ነው። ከዛ mix እናደርጋለን። ከዛ ምን አደርጋለሁ? ይሄንን እናዘጋጃለን እንደተለመደው ማለት ነው። Okay፣ እዚህ ላይ ጨምረን ወደ ፍሪጅ እንከተዋለን ማለት ነው። በጣም የሚገርም ለውጥ ታገኙበታላችሁ። 20 ቀን ብቻ ተጠቀሙት። ለማመን የሚከብድ ለውጥ የምታገኙበት የ20 ቀን challenge ነው። የውስጥ ማዲያት ደግሞ ምን መመገብ እንዳለባችሁ፣ ምን መመገብ እንደሌለባችሁ በዚሁ አጋጣሚ እነግራችኋለሁ። ይሄንን freezer ውስጥ ለ3 ሰዓት ለ4 ሰዓት በረዶ እስኪሆን አስቀምጠውና ተመልሼ እመጣለሁ።
እንግዲህ ይኸው በረዶ ውስጥ ከትቼ ነበረ። ከ4 ሰዓት ቆይታ በኋላ
ይሄን የሚመስል ወጥቶልኛል ማለት ነው። እናንተ በብዛት እንድትሰሩት እፈልጋለሁ። ለ20 ቀን የሚሆነውን በብዛት ስሩት። Okay፣ freezer ውስጥ ነው የሚቀመጠው። በረዶ ውስጥ፣ ከንፈር ያብጧል። በነገራችን ላይ አሞኛል። በረዶ ውስጥ freezer ውስጥ ነው የሚቀመጠው። ከዛ አይወጣም ከበረዶ ክፍል ማለት ነው። በቀን ሁለት ፍሬ ነው የምንጠቀመው ቤተሰብ። Okay፣ ጨርቅ እንደዚህ ታዘጋጁና በእጃችሁ አይደለም፣ ያችኛዋን አንድ ፍሬ ብቻ ጠዋት አንድ ፍሬ፣ okay፣ በጨርቁ ይዘን እንደዚህ ጨርቅ ታዘጋጃላችሁ። ቀጥታ ለበረዶ የሚሆነው ማለት ነው። አንዷን ፍሬ በቀን ፊታችንን እንደዚህ ሙሉ በሙሉ እናሽበታለን። Okay፣ አይ አሳያችኋለሁ። በጣም ደረቅ ስለሆነ ሙሉ ፊታችሁን ማሳጅ ታደርጉበታላችሁ እስኪሟሟ ድረስ ፊታችሁ ላይ ማለት ነው። ከዛ ጠዋት አንድ ፍሬ፣ ማታ አንድ ፍሬ የምንጠቀመው ግዴታ ነው። በቀን ሁለት ፍሬ መጠቀም እንዳትረሱት። Okay፣ እንደዚህ አያችሁት? ሙሉ ፊታችሁን ልብሳችሁም ላይ ሳይንጠባጠብ። የሚገርመው ነገር ጥቋቁር ነገር፣ ይሄ ትርፍ ትርፍ ጥቋቁር ነገር ፊታችን ላይ የሚወጣ፣ አይናችን ስር የበለዘ፣ በአጠቃላይ በቃ አላስፈላጊ የሆነ ቆዳችንን ያበላሸን እንከን ሁሉ ከላያችን ላይ ውልቅ ብሎ ሲጠፋ ታዩታላችሁ ማለት ነው። በዚች 20 ቀን ውስጥ ትልቁ ነገር በቃ ዋናው ጠዋትና ማታ መጠቀም ነው። Okay፣ 20 ደቂቃ ይህንን ተጠቅሜ አንዷን ፍሬ አሁን እጠቀማለሁ። 20 ደቂቃ አቆይቼ እታጠባለሁ ማለት ነው። ምንም ነገር አያስፈልገውም። ግን ትልቁ ነገር ኬሚካል የሚባል ፊታችንን ማስነካት የለብንም። Sunscreen እንድትገዙ እመክራችኋለሁ። ከዛ sunscreen ትቀቡና በ sunscreen moisturize ታደርጉታላችሁ። ከዚህ ውጪ ምንም አይነት ክሬም አይፈቀድም። Okay፣ በፊት በፈለጋችሁት ነገር ቆዳችሁን moisturize አድርጉ እላችሁ ነበር አይደል? በአሁኑ ግን no። በቃ እንዴት ማዲያት እንደሚጠፋ እናንተ ታዩታላችሁ። ለማመን የሚከብድ ለውጥ ነው የምታዩት። ይሄ ነገር $1000 ነው የሚያስከፍለው። እንደሚያጠፋላችሁ እኔ 100% እርግጠኛ ስለሆንኩኝ ነው ማለት ነው። 20 ቀን ሙሉ ምንም አይነት ሜካፕ፣ ምንም አይነት foundation፣ ምንም አይነት ኬሚካል ነገር ፊታችንን አይነካም። ስንጨርስ እንትን እንጠቀማለን፣ sunscreen ብቻ። Okay፣ አንድ ነገር ልንገራችሁ፣ ፀሐይ ከፀሐይ መራቅ አለባችሁ። ማዲያት ይሄንን treatment ሲጀምሩ ፀሐይ ውስጥ መዋል የለባችሁም። እንደ አጋጣሚ አይ እኔ ስራ አለብኝ ግዴታ ነው መሄድ አለብኝ የምትሉ ከሆነ እቤታችሁ ስትመጡ መልሳችሁ ይሄንን አንዷን ፍሬ በረዶዋን አንዷን ፍሬ ወስዳችሁ ፊታችሁ ላይ ቀቡት። በቀን ሶስት ፍሬ መሆኑ ነው ማለት ነው። ያቺ ሁለቷ ፍሬ የማትቀር ናት። በአጋጣሚ ፀሐይ ውስጥ በጣም ውላችሁ ከመጣችሁ አንድ ፍሬ ግዴታ ነው ማለት ነው። Okay፣ እኔ ያልኳችሁ በሙሉ በተግባር ላይ ካዋላችሁ በ20 ቀን ውስጥ ማዲያት ሙልጭ ብሎ ይጠፋል። የውጭው። የውስጡን ደግሞ እንዴት እንደምናጠፋ እነግራችኋለሁ እዚሁ ላይ ማለት ነው። የምንመገበውን ምግብ በደንብ ማስተካከል አለብን። በተለይ ፍራፍሬ ማብዛት አለብን። ቫይታሚን ሲ በደንብ ተጠቀሙ፣ የውስጥ እንዲጠፋ ማለት ነው። ቫይታሚን ሲ ግዴታ ነው። ብርቱካን መብላት ትችላላችሁ። መብላት የማትችሉትን ፍራፍሬ ልንገራችሁ። አቮካዶ አይፈቀድም። Okay፣ አነብ፣ ወይን፣ ቀይ ወይን አለ አይደል? ይሄ አነብ ነው የምንለው በአረብኛ። እሱን አይወድም፣ ብዙ ጊዜ አይወድም። Digest አያደርግልንም። ያ ነገር የውስጥ ማዲያት እንዲጠፋ አይረዳንም፣ ይገፋፈዋል እንጂ እንዲቀመጥ ቅባትነት ስላለው እንዲቀመጥ ይረዳናል። ከላያችን ላይ አይሄድም። ከቻላችሁ white rice ለመብላት ሞክሩ። ነጭ ሩዝ ተመገቡ። ብዙ ጊዜ ከዚህ በፊትም ተናግሬያለሁ። ግን ቫይታሚን ሲ በጣም አብዙ፣ ሰውነታችሁ ላይ ተመገቡ። በቃ ፍራፍሬ ማለት ነው። ታያላችሁ። ከዚህ treatment ጋር ቫይታሚን ሲ ተመገቡ። ሙልጭ ብሎ ከውስጥም ያለው ማዲያት ይጠፋል፣ ከውጭ ያለውም ይጠፋል። ሁለቱንም በአንድ ጊዜ እናጠፋዋለን ማለት ነው። Okay፣ አሁን አያችሁ አይደል? ይህንን አንድ ፍሬ በእንደዚህ አይነት መልኩ ተቀብቼዋለሁ። ምን አደርጋለሁ? 20 ደቂቃ ፊቴ ላይ አቆይቼ ተመልሼ እመጣለሁ ማለት ነው። መታጠብ አይፈቀድም። እስከሚደርቅ ፊቴ ላይ ማቆየት አለብኝ። ነገርኳችሁ ነገር አለ፣ በደንብ ልብ እንድትሉ ይፈልጋለሁ። ይሄንን ከመጀመራችን በፊት ሁሌ ቀን በቀን የማይቀር ግዴታ የሆነ ነገር አለ። ምንድን ነው በሉኝ። ወተት ታዘጋጃላችሁ። በጥጥ ፊታችሁ ላይ ፊታችሁን በወተት ቀን በቀን መጥረግ አለባችሁ። Okay፣ ይሄንን treatment ከመጀመራችሁ በፊት ፊታችሁን ወተት አዘጋጁ። ጤጥዬ ወተት በጥጥ ፊታችንን ጥርግ ማድረግ አለብን። 5 ደቂቃ ፊታችን ላይ አቆይተን ሙልጭ አድርገን በውሃ ብቻ ከታጠብን በኋላ ነው ይህንን የምንጀምረው። Okay, please ይህንን ቪዲዮ ልብ በሉ፣ ልብ በሉ። እያንዳንዷን ቃል የምናገራትን ተግባር ላይ አውሉ። ይህን ከመጠቀማችሁ በፊት በወተት በጥጥ ፊታችሁን ትጠርጋላችሁ። ከዛ ምን ታደርጋላችሁ? 5 ደቂቃ ይቆያል ያ ወተት ፊታችሁ ላይ። ከዛ በኋላ በውሃ ታጠቡ። ከዛን ይሄንን treatment ተጠቀሙ። በቀን ሁለት ፍሬ ይፈቀዳል። ሁለት ፍሬ ብቻ ግዴታ ነው። አንድ ተጠቀማለሁ ማለት አይቻልም። የ20 ቀን challenge ያደረግነው ከባዱን ማዲያት፣ የማይጠፋውን ማዲያት፣ ማንም ዶክተር ሊያጠፋው ያልቻለውን ማዲያት እኔ በተግባር አጠፋላችኋለሁ። ተጠቀሙት። እምለውን ብቻ ስሙ። 20-30 ደቂቃ አቆይቼ ድርቅ ብሎ ጥጥት አድርጎታል ማለት ነው። አሁን ምን ታደርጋላችሁ? እንደዚህ ካቆያችሁ በኋላ በውሃ ብቻ ትታጠቡትና ከዛ moisturize ማድረግ ነው ማለት ነው። ማለስለስ፣ እሱም በ sunscreen ነው እንጂ ሌላ ክሬም መጠቀም አይፈቀድም። ይህንን ለማጥፋት ማለት ነው። እንደነገርኳችሁ ነው። ካገኛችሁ የእርድ oil ግዙ። የእርድ oil ኮኮማሌ ይሉታል። የእርድ oil አለ ለፊት፣ በጣም በጣም ቆንጆ ነው። ካገኛችሁ እሱን ገዝታችሁ መጠቀም ትችላላችሁ። ካጣችሁ ግን sunscreen ግዴታ ነው ማለት ነው። Okay፣ ከዛ sunscreen ተጠቅማችሁ መጠቀም ብቻ ነው፣ መቀባት ብቻ ነው። ግን የማይቀሩ ሶስት ነገሮች አሉ እንዳትረሱት። መጀመሪያ ከመጠቀማችን በፊት ፊታችንን በወተት ሁሌ ቀን በቀን 20 ቀን ሙሉ በወተት ጧት ጧት እንጠርገዋለን። ከዛን treatment ኡን አንዷን ፍሬ እንቀባለን። ሁለት በሉ። ማታ ምን እናደርጋለን? ማታ ደግሞ መልሰን አንዷን ፍሬ ፊታችንን ታጥበን በንጹህ ቆዳ ከዛን መልሰን አንዷን ፍሬ እንጠቀማለን ማለት ነው። በቀን ሁለት ፍሬ ነው የሚፈቀደው ማለት ነው። ይሄ ግዴታ ነው። ለማጥፋት 20 ቀን challenge ኧን ታግለን መጠቀም አለብን እድሉ ማለት ነው። ትልቁ ነገር የውስጥ ማዲያትን ለማጥፋት ያልተፈቀደላችሁን ፍራፍሬ አትብሉ። አቮካዶ አይፈቀድም። የወይን ፍሬ አሉ። ወይን አነብ ነው የሚሉት አረቦች፣ ቀዩን ማለት ነው። ወይን ነው የምንለው አይደል? ወይን የሚሰራበት ራሱ ወይን፣ እሱ ቀዩ አይፈቀድም። በጣም ማዲያት ያለባቸው ሰዎችን ያባብስባቸዋል። መብላት ያለባችሁ vitamin C፣ ፍራፍሬው በአጠቃላይ vitamin C ያለበትን በሙሉ ተጠቀሙ። ታያላችሁ፣ ሙልጭ ብሎ ከላያችሁ ላይ ይጠፋል። እንደ አናናስ፣ እንደ apple በጣም ቆንጆ ነው። Apple መጠቀም ትችላላችሁ። ብርቱካን፣ orange መጠቀም ትችላላችሁ። ብዙ ብዙ ፍራፍሬዎች አሉ። በቃ እነዚህ ብቻ ተመገቡ እንጂ ሌላ ነገር ድስም የሆነ ነገር፣ ቅባት በጣም እንደ አቮካዶ ያለ ነገር አይፈቀድም ማለት ነው። ይሄንን ለ20 ቀን ታቆሙልኛላችሁ ማለት ነው። ታያላችሁ፣ እናንተ ራሳችሁ ታዩታላችሁ። Surprise ነው የምትሆኑት በዚህ ለውጥ ማለት ነው። ታጥቤ እመጣለሁ። አብረን እናያለን ለውጥ። እንግዲህ ይሄው ታጥቤ ያለው ማለት ነው። እኔ አሁን ምንም አይነት ነገር ለእናንተ ለማሳየት አልፈለግኩም፣ ግን አሁን comment ላይ አንቺ ማዲያት የለብሽም፣ አንቺ ቆዳሽ ንጹህ ነው ልትሉ ትችላላችሁ። ግን በጣም ያጠራል። እኔም ተጠቃሚ ነኝ። እዚህ ጋር ጽድት ነው የሚያደርገው። በተለይ ጥቋቁር ነገር ጠባሳ ሆኖ የብጉር ጠባሳ ካለባችሁ፣ ኧረ ምን allergic ሆኖ እዚህ ጋር ቀልቶ ድብድብ የሚልባችሁ፣ በአጠቃላይ ፊታችሁ ላይ ያስጨነቃችሁን በሙሉ ይሄኛው treatment ያጠፋላችኋል ማለት ነው። ይሄ ነገር ለወንዶችም ለሴቶችም ይሆናል። እሺ፣ ወንዶችም መሳተፍ ትችላላችሁ። በብዛት ወንዶች ላይ ማዲያት ይወጣል፣ ሴት ብቻ አይደለም። ሴት በእርግዝና ሰዓት ይወጣባታል፣ ተመልሶ ይጠፋል ስትወልድ። ግን ብዙ ጊዜ በፀሐይ መቃጠል ነው ማዲያት የሚመጣው። ከፀሐይ መራቅ አለባችሁ። ፀሐይ ውስጥ ውላችሁ የመጣችሁ ዕለት ይሄንን treatment መጠቀም ወዲያውኑ ሪሙቭ ያደርገዋል ከቆዳችሁ ላይ ማለት ነው። አያችሁ እንዴት እንዳጸዳው።
وهيدي الأربعة
አፌ በጣም ቆስሏል፣ ጨጓራዬን በጣም አሞኛል።
يلا عم كمل.
Sunscreen መጠቀም ገዝታችሁ sunscreen ተጠቀሙ፣
عجبتيهم هون قديش هن صاروا؟
ግዴታ ነው። እኔ አሁን ይሄንን ግዴታ ነው እምላችሁ። ሌላ የፈለጋችሁትን እናንተ የሚመቻችሁን ነገር እንድትጠቀሙ አልፈልግም። ምክንያቱም እኛ ይሄንን challenge የ20 ቀን challenge የጀመርነው የማይጠፋ ማዲያት ከውስጥም ከውጭም ማጥፋት ስለሆነ አቅዳችን ማለት ነው።
قد
በቃ አያችሁት? በቃ
10 20 ليه؟
በጣም ቆዳን ያለሰልሳል፣ ቆዳን ያጠራል፣ ወዛማ ያረጋል፣ የሚያምር color ይኖራችኋል ማለት ነው።
8
እፋይ ነው የምትሉት። ፊታችሁን በመስታወት የፈራችሁ እስከዛሬ ወይኔ ፊቴ እኮ በማዲያት ተበላሽቷል፣ ፊቴንማ አላየውም፣ ሁሌ እንትን ነው መጠቀም ያለብኝ፣ በቃ ሁሌ በሜካፕ ልሸፍነው፣ በ foundation ልሸፍነው ማለት ካሁን በኋላ ይቀራል። ምክንያቱም ይሄንን የ20 ቀን challenge ወጥራችሁ ተጠቀሙ፣ ከዚህ ነፃ ትሆናላችሁ ማለት ነው። ይህንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። ይሄ ቪዲዮ ለብዙ ሰው እንዲደርስ በትህትና እጠይቃለሁ። Like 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 እያደረጋችሁ ያላዩት አይተው እንዲጠቀሙ ተባበሩኝ። ይሄ ሰው ማዳን ነው አሁን የምንሰራው ማለት ነው። ያላዩትም አይተው እንዲጠቀሙ ፈልጋለሁ። በተረፈ በ comment እንደምታስቀምጡልኝ አልጠራጠርም። በቲክቶክም በ live ላይ መታችሁ ለውጡን እንደምነግሩኝ አልጠራጠርም ማለት ነው። በተረፈ ስለተከታተላችሁኝም አመሰግናለሁ። ሀገራችንን ሰላም ያርግልን bye።